አይ ጎጃም ስለሆነ ነው አገው ያላችሁት፣ ራያ ትግሬ ስለሆነ ነው፣ ሸዋ ኦሮሞ ስለሆነ ነው፣ እንትና ጎንደር ትግሬ፣ እንደዛ የሚባል ነገር የለም። እየመጣችሁ ውሃ ቅዳ ውሃ መልስ አትበሉ። የአነጋገር ስልት እወቁ ነው እያልኩ ያለሁት እኔ። ለነገርና ለጠብ አንዱን ገዳፊ አንዱን ዘቅዛቂ መሆን የለብንም። እኛ እያልን ያለነው አራቱም አቅጣጫ መሪ ከተባሉት ድክመት ካለባቸው ታርመው ወደፊት እንዲመጡ ነው እያልን የነበረው አጀንዳችን እኛ። እናንተ መጥታችሁ አሁን ስለዚህ እኛ በጣም ዘመነም ይሁን ማንኛቸው መሪ እኛ በጣም ነው የምንወዳቸው። የአማራ ታጋይ ነን እስካሉ ድረስ ከጎናቸው ነን። ሰይጣን ለምን አይሆንም? እኔ የአማራን ትግል ወደፊት አሻግራለሁ ካለ ወላሂ ሰይጣንም ከሆነ እኔ ገድፈዋለሁ። ይሄ አይደለም ችግሩን ችግሩ
ጀግና።
አንተን ከወያኔዎቹ ተንቤን በረሃ 8 ወር ነው የፈጀባቸው ክልላቸውን ነፃ ለማውጣት። ልክ እንደዛ ከአማራ ክልል ከሜዳቸው ወጥተው ለምን በሰው ሜዳ ጦርነቱን አላደረጉም?
ፋኖዎች።
ይሄ Okay፣ ልመልስልህ፣ time ብዙም ስለሌለ ማለት ነው።
ብዙ
ሁለቱን ልመልስ።
Okay።
ይኸውልህ፣ መጀመሪያ ያልከው ምንድን ነው? ፈጣን ነበረ። ለምን ስለሆነ ፈጣን የሆነው እኮ ሜዲያ ላይ ነው የኔ ጌታ፣ ሚዲያው ላይ ነው። አንተን የመሰለ ፈጣን እንጂ ፈጣን አልነበረው። እንዴት ነው ፈጣን የሚሆነው? አንድ ኢትዮጵያን የሚያህል ሀገር በዛች ደቂቃ የተደራጀ ኃይል እንዴት አድርጎ ነው ፈጣን የሚሆነው? አይደለም። ግን ሚዲያው ይቀድማል። ፕሮፓጋንዳው ቀድሞ ነበር። That's the point። ፕሮፓጋንዳው ቀድሞ ነበረ። ግን ያው ፕሮፓጋንዳ መሆኑን ያወቅከው እየሰከነ መጣ ማለት ነው። ወሬው ነው የሞቀው እንጂ ትግሉ አልነበረም። ሌላ ወያኔ ይህን ያህል ጊዜ ነው የፈጀበት። ወያኔ 27 ዓመት የተደራጀ ኃይል ያለው አታገናኝ እና የአማራው ትግል ገና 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 መደራጀቱ ነው። ኢትዮጵያ ማለት ደግሞ ትልቅ ሀገር ነው። አዲስ አበባ ለመድረስ መጀመሪያ አማራ ውስጥ ራሱ አሁን ትግሉ ያለው አማራ ለአማራ ነው። ሚሊሻው ነው የሚዋጋን። መከላከያውማ ጥይት መሳሪያ እየሰጠን እየሄደ ነው። እየተዋጋ ያለው ሚሊሻው ነው። እና ለዛ ነው የኔ ጌታ። ትግራይ ግን ትግራዮች አልተዋጉትም። የተዋጋው መከላከያው ነው። መከላከያው ደግሞ ለእኛም መሳሪያ እንደሚሰጠው ለእነሱም እየሰጠ ነበር የሚሸሸው። ቀጥል። ባጭሩ ነው ለመመለስ የሞከርኩት።
Okay፣ አይ በቃ ይሄ ነገር ነበር ማወቅ የፈለግኩት። ቅድምም ጽፌ ነበር የገባሁት ለዛ ነው።
አላየኸው ትግል ገና ጎረምሳ ነው ነው የምለው እኔ። አይ በተራ ነው፣ የጎረምሳ ትግል ነው። በአሁን ሰዓት ገና ነው። ሰከን ማለት አለበት። ጊዜ ይወስዳል። በአንዴ የሚሆን ነገር የለም። በአንዴ ይሆናል ብላችሁ የምታስቡ ሰዎች ተሳስታችኋል። ወይ ደግሞ እንደ አብይ በ2 ሳምንት እገባለሁ ብላችሁ የት ናችሁ ቦታ ጠፋባችሁ ያለው የህፃን ብሽሽቅ ነው እና እንደዛ አታስቡ። ለምን በጣም ብዙ ሰራዊት የመንግስት ሰራዊት የሆነ የተደራጀ አለ። ምንም ቢሆን ሲተኩስ ሰው ያቆስላል ባይገልም፣ ወይ ደግሞ ይረብሻል። ስለዚህ ያንን መክቶ የሚገባ ኃይል ደግሞ በቂ ኃይል ማደራጀት ግድ ነው እና በዛ እንድትወስዱት ነው የምፈልገው። ቀላል አይደለም። ከፊታችን ያለው ትግል 2-3 ዓመት ሊፈጅ ይችላል። ገና ነው። ግን እንደ ወያኔ 17 ዓመት እንደማይፈጅ ግን አምናለሁ። ስለዚህ ተስፋ አትቁረጡ። ከቻላችሁ ጠንክሩ። ባገኛችሁት በኩል አደራጁ። እርስ በእርስ አትጎነታተሉ። አንዱ በአንዱ ላይ አይዝመት። ግን አትቸኩሉ። የቸኮለ ነገር ምንም አይጠቅምም። የቸኮለ አፍሶ ለቀመ ነው የሚባለው እና በችኩል የሚሆን ነገር የለም። አገር ልትመሩ ነው የምትሄዱት። ብዙ መብላላት አለበት። ፈጣሪ የማይረዳህም ተንደርድረህ መጥተህ የሌላውን ህይወት እንድታበላሽ። ለምን ልክ እንደ ወያኔ፣ ወያኔ 60,000 ጦር ይዛ ነው መታ ኢትዮጵያን control ማድረግ የቻለችው። እኛ ገና 60,000 ጦር የለንም፣ ገና ነው። ቢኖረን እስካሁን እንገባ ነበር። ይሄ በየቦታው የሚወራው ፕሮፓጋንዳ please ተውት። 60,000 ጦር በብዙ ጀነራሎች መመራት አለበት። መምራትም አትችልም። እንደዚህ አይነት ያላቸው ገና አሁን ነው እየተቀላቀሉ ነው ያሉት ኮሎኔሎች ምናምን፣ ብዙ ኮሎኔሎች ያስፈልጉናል። ስለዚህ አሉን መቶ አለቃዎች ምናምን ብዙ አሉን። ያሉንን ደግሞ ኮሎኔሎች መጠቀም በደንብ አልቻልንም። በደንብ መጠቀም አለብን። ያንን ስናደርግ ያኔ ትግሉ እየፈጠነ ይሄዳል፣ እናሸንፋለን። ያ እንዲሆን ነው ያንን understand እንድታደርጉ ነው የምፈልገው።
እድሜው ድንጋይ ተንተርሶ የሚያድረው ይህንን የጦር መኮንኖቻችን ነው ይገደል ይፈለጥ እያሉ በዛኛው በኩል እንደፈለጉ ቀን በቀን እንትን ሲሉት እኛ አይሰማንም እንዴ? እኛ ይሰማናል እኮ። መሪያችን ነው ብለን የምንኮራበት፣ ጋሻ መከታችን ነው ብለን የምንመካበት ሰው በማንም እንትን
የሚሰለፉትን ሰዎች ማየት በቂ ነው። ተመሳሳይ ነገር እሱም ጋር እንደዚ አይነት ነገሮች ያዩ ይመስለኛል። የምታውቁ ከሆነ ብትመልሱልኝ ደስ ይለኛል፣ በእነኝህ ሁለት ዙሪያዎች የእናት ፓርቲና ጎጠኝነቱን በተመለከተ። በተረፈ ግን ይህንን ነው የምለው። ያው የሚቀጠቅጡት ጫማ ይለካካናል ብለው ስለሚያስቡ ነው። መጨረሻ ላይ የመጫወቻ ሜዳ ላይ ወደፊት የሚመጣ ከሆነ እሱን ለማስወገድ ነው። ለዛ ነው ከመጀመሪያም ጀምሮ ስሙን የሚያበላሹት። አሁን ላይ ወደኋላ አለ እንጂ ወደፊት መምጣቱ የማይቀር ነው። በአደረጃጀቱም በብዙ ነገሮች ወደፊት ይመጣል። እሱ የታወቀ ነው። ለዛ ነው ብዬ ነው የማምነው። በተረፈ ግን እንትና ቢመልስልኝ ደስ ይለኛል። Thank you.
ኪኖስ ካለ go ahead ማውራት ይችላል።
አሁን ሁለት ነገሮች አሉ። አሁን የጠየከኝ ልጅ የአማራ ፖለቲካ ሶስት ደረጃዎች አሉት። ሶስት ደረጃዎች ማለት በ understanding ደረጃ አብዛኛው ከ Ethiopianist camp ወደ አማራ ብሔርተኝነት የሚባል አስተሳሰብ ideology shift ስታደርግ በአንድ ጀንበር everything የኖርክበትን ነገር ጥለው የምትሄድ አይደለም። It needs time. So በዚህ መሀል ውስጥ ያሉ ሰዎች somehow Ethiopianist camp ውስጥ ነው አማራነትንም ኢትዮጵያነትንም የሚቀበሉ በኢትዮጵያ politics ውስጥ ያሉ ታገኛለህ። Clear ደግሞ እንደነ ረዳት ፕሮፌሰር ጌታ አስራደ አማራነት ብሔርተኝነቱና ኢትዮጵያዊነት ያለምንም መጣረስ መሰረታዊ ችግር ሳይፈጥር መዳረሻው አንድ የሆነ ግብ ያለው ተቋም ድርጅት ይዘው እየታገሉ ነው ያለ ጥርት ባለ ወይ። በዚህ መሀል ግን ደጋፊያቸው ልክ በእነሱ ልክ የገባው ይኖራል። ብሔርተኝነቱ ከመነሻው እስከ መድረሻው in the meantime Ethiopianist camp ውስጥም ሆኖ ትግሉን የሚደግፍ አለ። ከዛ ወረድ ስትል ደግሞ ይሄ በብሔርተኝነት በጎጥም የሚመስል vibe ኦች አሉ። አሁን ትልቁ ነገር እነዚህ vibe ኦች የ actual የድርጅቱ manifested መገለጫ ናቸው፣ ባህሪያቶች ናቸው አይደሉም። በግለሰብ ደረጃ የጌታ አስራደ፣ የረዳት ፕሮፌሰር ጌታ አስራደ ናቸው አይደሉም። እነሱ ግልጽ የሆነ አቋም፣ ግልጽ የሆነ አሰራር፣ ግልጽ የሆነ መዳረሻ ይዘው ነው የመጡት።
Still የእስክንድርን ድርጅት ሀሳብ ነው እየሸጥክ ያለው ወደ ከንቱ
Guys, ኪኖ I don't know why ለምን ይቅርታ ዶክተር መሰልከኝ። እኔ ስለ ድርጅቱ የምጠላው ድርጅት ነው by the way። ለምን ስለ ድርጅቱ ፕሮፓጋንዳ እንደምሰራ አላውቅም። እኔ ድርጅቱን አልፈልገውም። እኔ ድርጅቱማ መስዋዕትነት እንደውም እውነቱን እናውራ ከተባለ እነ ጌታ አስራደና ጎንደር ላይ ያሉትን ፋኖች እያሰደበ ያለው የድርጅት ነው። ድርጅቱ already የፈለገ ነገር ብታደርገው ዶክተር ኪኖ እኔ ልንገርህ መቼም ወደፊት ለፊት የምታመጣው ድርጅት already arrival dead የሆነ ድርጅት፣ ይህንን ግልጽ መደረግ already ብዙ ኃይሎች ወጥተውበታል። ምን everything አድርጉ ድርጅቱን ቶ እኔ አሁን እንደውም ጌታ አስራደን maximum ያሰደበው ይሄ ድርጅት ነው ብዬ አስባለሁ። ከእስክንድር ጋር ተነካክታል ተብሎ እኮ ነው እየተሰደበ ያለው። እኔ አሁን ጥያቄ ግለሰቡ ላይ እናድርግ። እኔ ግለሰቡን ከድርጅቱ ለይቼ ነው የማየው፣ ምክንያት ስላለኝ ለይቼ የማይበት ምክንያት። ድርጅቱ ጋር ግን ካረከው ግን ተቀባይነት የለውም። ድርጅቱ አቋም እኮ ነው የእሱ አቋም። እንደውም የባሰ ልጁን እያስጠላው ነው ያለው። ድርጅቱ Ethiopianist ነው። የፈለገ ነገር ብትል ኪኖ ከዚህ በኋላ የአማራን ማህበረሰብ Ethiopianist አድርገህ ልታስቀምጠው አትችልም። በቃ ከዛ already አልፏል። ለዛም እኮ ነው የሚጠላው። እስክንድር እኮ በዋነኝነት እየተቀጠቀጠ ያለበት እኮ ደረጃ እኮ Ethiopianist ብሎ ስለመጣ reality ግን ይሄኛውም የዘመነን ቡድን ያው የ same አስተሳሰብ እንደ እስክንድር አይነት ያለው አስተሳሰብ። እኛ አሁን ለምሳሌ የአማራ ብሔርተኞችን ethnic የዘር ፌዴራሊዝምን የዘር አደረጃጀትን ደግፋል። እነ ዘመነ ጋር ግን ስትመጣ ግን የዘር አደረጃጀት አይደግፉም። Same thing እንደ እስክንድር አይነት አደረጃጀት ነው የሚደግፉ። የጻፉትም እኮ ሰባቱም እኮ ቁጭ ብለው ሲፈራረሙ የተፈራረሙበትን እኮ ወረቀት አይቼ ከሆነ ጥያቄ አለኝ እኮ ዛሬ። ኢትዮጵያ ኢትዮጵያ የሚሸት ነው። እኛ ኢትዮጵያ ኢትዮጵያ የሚለውንም አልፈልገውም። ጌታ አስራደም ለምን እዛ ያንን ነገር እንደተናገረ ባለፈው ዕለት አውቃለሁ። የድርጅት እንትን ስለሆነ okay ችግር የለም ሁሉም እንዳለ የተስማሙበት ስለሆነ እንደዛ ላርግ ብሎ ነው እንጂ ጌታ አስራደ እንደዚህ አይነት አቋም እንደሌለው አውቃለሁ። More ወደ ብሔርተኛነቱ ነው። እንደውም አንዳንዴ እንደውም ዞር ሌላም ነገር እንትን እዚህ ውስጥ detail ማውራት ስለማል Ethiopianist ሰውየው Ethiopianist ያልሆነ ለምንድን ነው ማስመሰል የምትፈልጉት ምክንያት እኔ አልገባኝም። ሰውየው
ዛሬ
Ethiopianist ከሆነ እንደምትለው በድርጅቱ ከሆነ የሚጠላ በቃ ግለሰቡ already እውነቱን እናውራ favor እየሰራችሁለትም አይደለም። ከድርጅቱ ጋር አታጣብቀው። ከድርጅቱ ጋር አጣብቀው ማለት ድርጅቱ already አማራ የሚጸየፈው ድርጅት ነው። ድርጅቱ ሁላችንም እንጸየፈዋለን። ድርጅቱ አቅመ ቢስ ነው። በአቅሙ መስራት አልቻለም። ሰዎች እየወጡበት ያለ ድርጅት ነው። ማንም ያንን ድርጅት ካጠገቡ ነው የሚደግፍ የለም። እውነት honest እናውራ ከተባለ ማንም የሚደግፍ የለም። እኔ አሁን ጥያቄ ወደ እንዴት አንድ ይመጣል ነው እንጂ ድርጅቱ እንደሚከስም አውቃለሁ። ድርጅቱ የሆነ ሰዓት ላይ ድርጅቱ ባዶ ልክ ህዝባዊ ሰራዊት፣ ህዝባዊ ግንባር ምናምን ብለው እንዳመጡት እንደዛ እንደሚሆን ወደ እሱ ጋር እንግባ። እኔ አሁን ሰውየውን ግለሰቡን ከድርጅቱ ለጥዬ ነው የማየው። አቋሙን ስለምናውቅ፣ አቋሙ ምን አይነት አቋም እንዳለውም ስለምናውቅ፣ የድርጅቱ እሳቤ ከሆነ ግን of course እሱን እሳቤ
ተረድቻለሁ። አጼ ዘርዓ ያዕቆብ፣ ምንም ችግር የለውም። ያው የአንተን standing political standing somehow በትንሹም ቢሆን ስለምረዳ ልክ ነህ። ድርጅቱ ልተውና በግለሰብ ደረጃ የተነሳበትም የተደራጀበትም አሁን የሚታገልበትም clear የሆነ ብሔርተኛ ነው። ግን ብሔርተኝነት ደግሞ አሁን ጌታ አስራደ ስለ ግለሰብ ሳወራ ብሔርተኝነቱ ለተነሳበት basic question ኖች አሉት፣ basic ጥያቄዎች አሉት። የህልውና እንዳለ ሆኖ basic address የሚያደርጋቸው ይሄ ትግል at the end of the day achieve የሚያደርጋቸው እነ ጌታ አስራደ ታች የወረዱበት clear ጥያቄዎች አሉ እንደ አማራ። እነዛ ጥያቄዎች ከተመለሱ በኋላ demand ኡ እንደ ኢትዮጵያ ይሆናል። ይህን ደግሞ ምንም የምንክደው ነገር አይደለም። እነዛን ጥያቄዎች ከመለስክ በኋላ either ሀገር ሆነህ አማራ የሚባል ሀገር መፍጠር ነው አላማው አይደለም የድርጅቱ። Either ከሌሎች ኢትዮጵያውያን ጋር interest ህን compromise በማያደርግ መልኩ ግን deal አድርገህ መቀጠል phase two ላይ የሚገኝ ነገር ነው። ስለዚህ ሳሳጥረው የረዳት ፕሮፌሰር ጌታ አስራደ የብሔር ፖለቲካ አቀንቃኝ ነው፣ ምንም ጥያቄ የለውም። በፓርቲ ደረጃ የጠየከኝ ግን በየትኛውም አካባቢ በየትኛውም ጊዜ እያንዳንዱ ፖለቲከኛ ከተለያየ በግለሰብ ደረጃ የማውቀው ነገር የለም። ከእናት ፓርቲ member ይሁን አይሁን መረጃው ስለሌለኝ፣ ግን በጥቅሉ ከየትኛውም የፓርቲ አደረጃጀት ያለፈ ሰው አሁን ያለበትና አሁን የተረዳበት point ትልቁ matter ያደርገዋል። ምክንያቱም እዛ ውስጥ ያለ ምናልባት ከዚህ በፊት የግድ የፓርቲ experience አይኖረው ካለን እሱ ስህተት ነው። ምክንያቱም ትግሉ community ውን ያቅፋል። ያ community አሁን ላለበት የትግል ፓኬጅ እስካመነ ድረስ እና በጣም commitment እስካለው ድረስ join እንዲያደርግ መፍቀዱና ግዴታ መሆኑ አይቀሬ ነገር ስለሆነ in person ባላቅም ስለሱ personal የፓርቲ life በዋናነት ግን ብሔርተኛ ነው የሚል ነው የራሴን መልስ ያለ። አመሰግናለሁ ሁላችሁንም።
Thank you ዶክተር ኪኖ። ግራምጣ ወረበር ወንድማችን go ahead ግራምጣ። ግራምጣ። ቴድሮስ፣ ቴድሮስ።
ግራምጣ ለ record ነው ሊመጣ የሚችል።
አጼ መንገድ ላይ ነኝ። እንትን ማለት ትችላለህ፣ skip ማለት ትችላለህ።
Okay አማን። አይ በደንብ ዶክተር ኪኖ በደንብ አድርገው ቅድም explain አድርገውታል። Thank you፣ እናመሰግናለን። አማን፣ አማን ካለ go ahead። Mic ን ግን አስተካክሉ አማን።
ምንድን ነው ጥያቄው?